ሰማይ የሚያዝንበት ሰው ምንም ልትቀምስ የምትችለው ነገር የለም። አፍርሶ ይልካል። 2 ደቂቃ አብሮ ተቀምጠ ፈርሰ ነው የምትመለሰው። ለዘመናት የገነባኸውን ቅንነት ነጥቆ ይመልሳል። ለዘመናት እግዚአብሔር በአንቺ ውስጥ በቅዱሳኑ በአገልጋዮቹ ያስቀመጠውን treasure በአንድ ደቂቃ ሰርቆ እባብ በተንኮል ሔዋንን እንዳሳታት ከእግዚአብሔር ከሚገኝ ቅንነት እንዳጎደላት እንደሚል ከቅንነት አጉድሎ ተንኮለኛ ሰው አድርጎ ይመልሳል። ፍሬ የለንም። ፍሬያማ ስትሆን ግን የጠወለገውን ታለመልመዋል። ምን ነው አሜን ብትለኝ እባክህ። ፍሬ ሲኖር ታሸንፈዋል፣ ትጫነዋለህ፣ ፕረስ ታደርገዋል። ክፉ በአንተ ላይ አቅም አያገኝም። ተንኮለኞች የሆኑ ሰዎች አንተ ጋር መጥተው ኬሚስትሪን አይቀይሩትም፣ ውበትህን አይቀይሩትም። አንደበቱ ይቀየራል። አንተ ጋር መጥቶ በኢየሱስ ስም ዞር በል ትለዋል። ታላጋባ ጋዳላባስ ፍሬ ሲኖር ባየ ታሸንፈዋል። አይችልም። በዚህ ይፈትናል። እንትና እንትን ብሎ እንትና እንትን ብላ እያለ ይፈትናል። አንተ ጋር መጥቶ ከስሮ ይሄዳል። ባዶ ሆኖ ይሄዳል። አየህ፣ ባዶ ሊያረጋችሁ የወጣ መንፈስ የተመታ ይሁን። በእናንተ ውስጥ ያለውን ውድ ነገር ሊበላ የወጣ አውሬ የተመታ ይሁን። እግዚአብሔር ያስቀመጠውን treasure ሊሰርቅ የወጣ መንፈስ የተመታ ይሁን። የእግዚአብሔርን ውበት ሊጋርድ የወጣ መንፈስ የተመታ ይሁን። የትኛውም ተልእኮ ከላያችሁ ላይ የፈረሰ ይሁን። ልቀቅና አሜን በል። የፈረሰ ይሁን።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ በኩል ወደ እናንተ ይሁን። አሜን። በእግሮቻችን ቆመን የእግዚአብሔርን ቃል ከገላትያ መጽሐፍ ምዕራፍ 5 እናነባለን። በመንፈስ መመላለስ የሚል ሐሳብ ከእግዚአብሔር ቃል ስንማር ነበረ። የእግዚአብሔር መንፈስ በሕይወታችን ላይ የሚመራ፣ የሚነዳ፣ ከግብ ከ destiny የሚያገናኝ፣ የሚያደርስ፣ በሕይወታችን ላይ የበላይ የሆነ መንፈስ ነው። አሜን አትሉ? አሜን በሏ። እስቲ ከዚህ በላይ አሜን። እስቲ በደንብ አሜን። ክብር ሁሉ ለኢየሱስ ይሁን። ዛሬም ደግሞ በዚህ ምሽት እግዚአብሔር በሰጠን ሰዓት እንቀጥላለን። እንደዚህ ብሎ ቅዱስ ጳውሎስ ይናገራል። ምዕራፍ 5 ከቁጥር 13 ጀምሮ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳሉ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ባለፈው ሳምንት የጀመርነው ሐሳብ በመንፈስ መመላለስ፣ በመንፈስ መነዳት፣ በመንፈስ መኖር። በዚህ ክፍል ላይ ጳውሎስ በመንፈስ ብንኖር በመንፈስ ደግሞ ምን እንበል አለ? እንመላለስ አለ። በመንፈስ ቅዱስ የተሞላ ሰው፣ መንፈስ ቅዱስን በውስጡ ያኖረ ያሳደረ ሰው፣ የእግዚአብሔር መንፈስ በውስጡ ያለ ሰው፣ መንፈስ ቅዱስ በውስጣችን ካለ አንድ ተከታይ ጉዳይ የግዴታ በእኛ ህይወት ላይ ይቀጥላል። እርሱ ምንድነው? በመንፈስ መመላለስ። አሜን አትሉ? አዎ፣ በመንፈስ መመላለስ። መንፈስ ቅዱስ በህይወታችን ካደረ፣ መንፈስ ቅዱስ በህይወታችን ከኖረ፣ ከቆየ፣ ከሰነበተ አንድ የሚገለው ነገር አለ። የኛን ነገር ይገልና የሱን ህይወት ያሳድጋል። አሜን በሉኛ። አዎ፣ የሱን ህይወት እያሳደገ የሱን ህይወት እንዲያፈራ እያደረገ የኛን እየገደለ የሚኖር ነው። ከኛ ጋር ተካፍሎ የሚኖር መንፈስ አይደለም። ከኛ ጋር ተስማምቶ የሚኖር መንፈስ ሳይሆን አሸንፎ ገሎ እሱነቱን ብቻ የሚያስቀጥል መንፈስ ነው። ቅዱስ ጳውሎስ መንፈስ ቅዱስ በእናንተ ካለ፣ የእግዚአብሔር መንፈስ በእናንተ ውስጥ የሚያድር ከሆነ በመንፈስ ተመላለሱ፣ በመንፈስ ውጡ፣ በመንፈስ ግቡ። ስለዚህ ቅዱሳን የእግዚአብሔር ሰዎች በመንፈስ የሚመላለሱ ናቸው። እንዲሁ በዘፈቀድ እንደ ሰው የሚሄዱ አይደሉም። በሰፊው ሕዝብ አይምሮ፣ በሰፊው ሕዝብ ምርጫ የሚንቀሳቀሱ ሳይሆን በሰማይ ድምፅ፣ ሃሌሉያ፣ አየ፣ በሰማይ ስርዓት፣ በሰማይ ኃይል የሚወጡ የሚገቡ ናቸው። እንደዚህ ብዬ ነው መባረካችሁ። በቀሪው ዘመናችሁ ላይ፣ ከፊታችሁ ባለው ዘመን፣ በእድሜያችሁ ላይ፣ በኑሯችሁ ላይ እናንተ ቆማችሁ የእግዚአብሔር መንፈስ ይምራችሁ። የእናንተ ነገር ቆሞ የሰማይ ነገር ይቀጥል። የሰው ነገር ቆሞ የእግዚአብሔር ነገር ይቀጥል። በመንፈስ የሚመሩ ናቸው ተባብለናል። በመንፈስ የሚመሩ ወይም በመንፈስ የሚነዱ የስጋቸውን ምኞትና ሐሳብ ወይንም ደግሞ ስጋዊ መሻታቸውን አይፈጽሙም። መንፈስ ቅዱስ በላይ ላይ ካልመጣ በስተቀር ስጋ ብቅ እያለ አንቆ ፈቃዱን እንድታረግ ያደርጋል። በመንፈስ ብትመራ ግን የስጋን ስራ ትገላለህ። አሁን ቅዱስ ጳውሎስ የስጋ ስራ የተገለጠ ነው አለ። በየሰፈሩ አለ። ስትወጣ ስትገባ የምታየው የስጋ ስራ ነው። አንዳንድ ጊዜ ሰዎችን ትገምታችኋለህ። እንዴት እችን የመሰለች ልጅ እንዲህ ታደርጋለች ትላታለህ። ወዳ እኮ አይደለም፣ የስጋ ስራ ነው። ገፍትሮ ነው የሚያስደርጋት። አንተ ግን ከዛ ከፍታ የምትበረው፣ አምልጠ የምትወጣው፣ ከስበቱ የምታመልጠው በመንፈስ ስትመራ ነው። አሜን አትሉ? አዎ፣ የእግዚአብሔር መንፈስ ቀጥተኛ ስራው ወደ ህይወታችን ሲመጣ ስጋችንን ይገለዋል። አሜን። አዎ፣ active አይሆንም ስጋ በላይ ላይ። ክብር ለስሙ ይሁን። በመንፈስ የሚመሩ ህይወታቸው ከክብር ወደ ክብር ነው። የሚገርም ለውጥ በህይወታቸው ላይ አለ። በመንፈስ የሚመሩ የስጋን ስራ አይፈጽሙም። ክብር ለኢየሱስ ይሁን። ዛሬ የምናየው ሁለተኛውን ሐሳብ በመንፈስ የሚመላለሱ እነርሱ የመንፈስን ፍሬ ያፈራሉ። አሜን በሉኛ። በመንፈስ የሚመላለሱ እነሱ የመንፈስን ፍሬ ያፈራሉ። በጣም የሞሉ ናቸው። በጣም ጢቅ ብሎ የተትረፈረፈ አንድ ጸጋ አለ፣ ፍሬ የሚባል። ህይወታቸው እየደረቀ አይደለም። አጠገባቸው ተቀምጠ የምትበላው ሰፊ ነገር አለ። ምንም አታጣም ከነሱ ጋር ሰንብተ። በጣም የተትረፈረፉ ናቸው። ሰማያዊ ፍሬ በእነሱ ላይ ተንዥረግርጎ ይታያል። የበዛ የእግዚአብሔር ፍሬ በላያቸው ላይ አለ። አሜን አትሉ? በመንፈስ የሚመላለሱ የመንፈስን ፍሬ ያፈራሉ። ኢየሱስ ያድናል። በመንፈስ የሚመላለሱ መንፈሳዊ ሙላት አላቸው። የሰከሩ ናቸው። ሰማይን ተሸክመው የሚወጡ የሚገቡ ናቸው። የሆነ ያረገዙት ነገር አለ፣ የነሱ ያልሆነ ግን የሰማይ የሆነ ህይወት። ዣጋቫጋዳላባስ ሰማያዊ ህይወት አላቸው። የተሞሉ ናቸው። ኢየሱስ ያድናል። ፍሬ አላቸው። ጥውልግ ያሉ አይደሉም። የተሞሉ ናቸው። አላቸው የሆነ የሚበላ የሚጠጣ ነገር በላያቸው ላይ የምለው ከገባችሁ አላቸው የሆነ ነገር። ፈቀቅ አደርጋለሁ በኢየሱስ ስም። ህይወታችሁ የያዛችሁ በኢየሱስ ስም ይቆረጥ። የያዛችሁ በኢየሱስ ስም ይቆረጥ። ፈቀቅ አደርገዋለሁ። የሆነ ነገር አለ በላያቸው ላይ። ቅዱስ ጳውሎስ በዚህ ክፍል ላይ የመንፈስ ፍሬ ብሎ ነው የሚጀምረው። ባለፈው ሲነግረን እንደዚህ ነው ያለው፣ የስጋ ስራ ነው ያለው። የስጋ ስራና የመንፈስ ፍሬ ነው ያለው። የስጋ ስራና የመንፈስ ስራ የሚባል ነገር የለም። የመንፈስ ፍሬ ነው ያለው። ምክንያቱም መንፈሳዊውን ነገር ሰርተ የምታመጣው ጉዳይ ሳይሆን በአንተ ውስጥ በመኖር የሚከናወን ጉዳይ ነው። አሜን ነው። ከአንተ መፍቀድ ብቻ፣ ራስህን መልቀቅ ብቻ ነው የሚጠበቀው። መንፈስ ቅዱስ ነው ህይወቱን በአንተ ላይ የሚፈጥረው የሚሰራው፣ ፍሬውንም የሚያመጣው፣ የፍሬውን ባለቤት ፍሬውም የሚገለጠው በመንፈስ ቅዱስ አማካኝነት ነው። የስጋ ስራ ግን በአንተ ውስጥ already ያለ ነው። በቃ በውድቀት ምክንያት ተሸክመ የምትዞረው፣ ስትደክም ብቅ እያለ አንተን የሚቆጣጠር፣ እንደፈለገ የሚመራ፣ የሚያወጣ፣ የሚያገባ ነው። የስጋ ስራ ይለዋል ጳውሎስ። እሱ የስጋ ስራ ኤርጎን ነው የሚለው፣ work ነው፣ የስጋ ስራ ነው አለ ሁል ጊዜ any time በአንተ ውስጥ አለ። የመንፈስ ፍሬ ግን የሚበቅል ነው። አረ ሃሌሉያ! ከእግዚአብሔር ዘንድ የሚበቅል፣ ከሰማይ የሚመጣ፣ የኛ አይደለም፣ የመንፈስ ቅዱስ ነው። የሚበቅለው ግን በእኛ ነው። የኔ አይደለም፣ የእግዚአብሔር ነው። የሚታየው ግን በእኔ ላይ ነው። የመንፈስ ፍሬ። ክርስትናችን ወገኖቼ የፍሬያማነት ጥሪን ይዟል። እግዚአብሔር ፍሬያማ እንድንሆን ይፈልጋል። ዝም ብለህ church እንድትቀመጥ አይፈልግም። በዘመን በሙሉ እድሜ እየቆጠርክ እንድትቀመጥ አይፈልግም። ስንት ዓመት በእግዚአብሔር ቤት ሰነበትክ አይልህም እግዚአብሔር። ምን ያህል ፍሬ አፈራ ነው እግዚአብሔር የሚል። ፍሬያማ እንድንሆን ነው እግዚአብሔር የሚፈልገው። ፍሬ እንድናፈራ ነው እግዚአብሔር የሚፈልገው። የወንጌሉ ጥሪ የወንጌሉ ተልእኮም ፍሬያማነት ነው። ወንጌሉ ሲጠራን ኑ ወደ ፍሬ ነው ያለን። ሲልከንም ፍሬያችሁን አሳዩ ብሎ ነው የላከን። ጥሪውም ተልእኮውም የፍሬያማነት፣ ፍሬ እንድናፈራ እግዚአብሔር ይፈልጋል። ሃሌሉያ አሜን በሉኛ። ፍሬ እንድናፈራ እግዚአብሔር ይፈልጋል። ጥውልግ ብለን ክስም በቃ ምስኪን ሆነን እንድንኖር እግዚአብሔር ፈቃዱ አይደለም። ፍሬያማ እንድንሆን ምን ነው አሜን ብትሉ፣ አዎ በፍሬ የተሞላ ሰው ነው እግዚአብሔር የሚፈልገው። ፍሬ ያለበት የሆነ የሚበላ ፍሬ አሜን አትሉ? ፍሬያቸው ምድርን የሚሸፍን የሚያሸንፍ፣ ያሉበትን ከባቢ የሚውጡ፣ አሜን አትሉም? ያሉበትን አየር የሚቀይሩ፣ በገቡበት ቦታ ሁሉ የሚያሸንፉ፣ በገቡበት ቦታ ሁሉ የሚረቱ፣ ልዩነት የሚፈጥሩ፣ ባሉበት ቦታ ሁሉ uniqueness የሚያመጡ፣ ራሳቸውንና ego ኣቸውን የሚገነቡ ሳይሆን ሰማይን የሚገልጡ፣ ሰማያዊ ፍሬ የሚታይባቸው። ምን ነው አሜን ብትሉኝ? አዎ፣ ፍሬያማ እንድንሆን እግዚአብሔር ይፈልጋል። በፍሬ የተሞላ ህይወት። ዘመኑን ሙሉ church ኖሮ ምንም የሚበላ ፍሬ የለው። ይቅርታ አድርጉልኝ። ምንም በቃ ምንም ሰማይ የሚያዝንበት ሰው ምንም ልትቀምስ የምትችለው ነገር የለም። አፍርሶ ይልካል። 2 ደቂቃ አብረው ተቀምጠህ ፈርሰህ ነው የምትመለሰው። ለዘመናት የገነባኸውን ቅንነት ነጥቆ ይመልሳል። ለዘመናት እግዚአብሔር በአንቺ ውስጥ በቅዱሳኑ በአገልጋዮቹ ያስቀመጠውን treasure በአንድ ደቂቃ ሰርቆ እባብ በተንኮል ሔዋንን እንዳሳታት ከእግዚአብሔር ከሚገኝ ቅንነት እንዳጎደላት እንደሚል ከቅንነት አጉድሎ ተንኮለኛ ሰው አድርጎ ይመልሳል። ፍሬ የለንም። ፍሬያማ ስትሆን ግን የጠወለገውን ታለመልመዋል። ምን ነው አሜን ብትለኝ እባክህ። አየህ፣ ፍሬ ሲኖር ታሸንፈዋለህ፣ ትጫነዋለህ፣ ፕረስ ታደርገዋለህ። ክፉ በአንተ ላይ አቅም አያገኝም። ተንኮለኞች የሆኑ ሰዎች አንተ ጋር መጥተው ኬሚስትሪን አይቀይሩትም፣ ውበትህን አይቀይሩትም። አንደበቱ ይቀየራል። አንተ ጋር መጥቶ በኢየሱስ ስም ዞር በል ትለዋለህ። ቻላ ጋቫ ጋዳላባስ ፍሬ ሲኖር ባየ ታሸንፈዋል። አይችልም። በዚህ ይፈትናል። እንትና እንትን ብሎ እንትና እንትን ብላ እያለ ይፈትናል። አንተ ጋር መጥቶ ከስሮ ይሄዳል። ባዶ ሆኖ ይሄዳል። አየህ፣ ምን ነው አሜን ብትለኝ ልቀቁና አሜን በሏ። ባዶ ሊያረጋችሁ የወጣ መንፈስ የተመታ ይሁን። በእናንተ ውስጥ ያለውን ውድ ነገር ሊበላ የወጣ አውሬ የተመታ ይሁን። እግዚአብሔር ያስቀመጠውን treasure ሊሰርቅ የወጣ መንፈስ የተመታ ይሁን። የእግዚአብሔርን ውበት ሊጋርድ የወጣ መንፈስ የተመታ ይሁን። የትኛውም ተልእኮ ከላያችሁ ላይ የፈረሰ ይሁን። ልቀቅና አሜን በል። የፈረሰ ይሁን። ቬልኮሮስ ኢየሱስ ያድናል። ይመጣና ኮስምን ያደርግሃል። በጎ ነበርክ። ከዛ በኋላ እዛ ሩቅ ላይ ስታየው እንዲህ ኮስተር ብለህ ትቆማለህ። ቆይ አስታጥቀዋለሁ እስከዚህ ድረስ ነው የምነግረው ትላለህ። እንዲህ አልነበርሽም እኮ ታውቂያለሽ፣ እንዲህ አልነበርሽም እኮ ሰፈረብሽ። አመጣና ሐሳብ ነው እዚህ ጋር መጥቶ ቤቱን ሰራባ። አየህ፣ እግዚአብሔር እሱ ውስጥ እሱነቱን አንተ ውስጥ ለመገንባት በጣም ብዙ ዘመን ቆይቷል። ክፉ ሰው መጥቶ ግን በአንተ ውስጥ ያለውን ዘር ለማምከን ለማበላሸት ደቂቃ ይበቃዋል። ደቂቃ ይበቃዋል። በአንድ ደቂቃ ይመጣና በአንተ ውስጥ ያለውን በጎ ነገር መንጭቆ ይወስደዋል። ከዛ በቃ ትገባለህ። መንፈሳዊነት እኮ አይደለም ለሰው ለትዳር ይጠቅማል። ልቀቅና አሜን በላ፣ አሜን በል እስቲ ልቀቅና አሜን በላ። አዎ አይደል let alone the other ለትዳር ይጠቅማል እኮ ነው የምልህ፣ ለቤት ይጠቅማል። ሰላማዊ ሆነ የምትኖረው መንፈሳዊ ስትሆን ነው። በመንፈስ ስትወጣና ስትገባ ነው። ኢየሱስ ጌታ ነው። አይደለም በጎ ቃል ራሱ ይጎዳሃል። አለበለዚያ መንፈስ ቅዱስ አንተ ላይ ካልሰፈረ፣ ከሌለ፣ ካልመራ፣ ካልገዛ፣ ካላወጣ፣ ካላገባ በስተቀር እኮ አትችለውም። አይ ካልክ መሞከር ትችላለህ። እንዲህ ተላትመህ ፈርሰህ ትመጣለህ። እንደዚህ ጌታ ሆይ ያልክ ትመጣለህ። ለማንኛውም ፍሬያማ እንድንሆን ነው እግዚአብሔር የሚፈልገው እንጂ ዝም ብለን እንድንቀመጥ አይፈልግም። ፍሬ እንድናፈራ እግዚአብሔር ይፈልጋል። የሚበላ ነገር በህይወታችን እንዲተርፍ እግዚአብሔር ይፈልጋል። ለሰው የሚሆን ነገር በእኛ ዘንድ እንዲገኝ እግዚአብሔር ይፈልጋል። እንዴ አንዴ ነግሬያችኋለሁ። አንድን ሰውዬ ጸልይ ብዬ ሰጥቼው mic አስቀምጦ ጠፋ። አልሰማችሁ? Mic አስቀምጦ ጠፋ እኮ ጸል አየና mic አስቀምጦ ጠፋ። እንዴ እኔ ወገኖችን ጠይቅ፣ ስንት ዓመት ነው የሰውዬ በጌታ ቤት? ዝም ብለህ ወገኔ እንድታፈራ እግዚአብሔር ይፈልጋል ነው የምልህ። እንድታፈራ ፍሬያማ እንድትሆን። ተው፣ ሌላ ሰው የሚበላው እኮ አይደለም ልጅ የሚበላው ካንተ። ምን ነው አሜን ብትለኝ የወለድካቸው ልጅ ካንተ የሚካፈሉት መንፈሳዊ እሴት፣ መንፈሳዊ ሀብት፣ በረከት፣ መንፈሳዊ ክብር፣ መንፈሳዊ ኃይል ካንተ የሚወርሱት የሚወስዱት የሆነ ክብር በአንተ ላይ እኮ መምጣት አለበት። ፍዝዝ እንዳለን እድሜያችን ማለቅ የለበትም። ጸሎት ሲባል እየተጫጫነን እድሜያችን እኮ መፍጀት የለበትም። መንፈሳዊ አሁን ራሱ መንፈሳዊ ስራ ስል ምን አከበደው እኮ ምንድን ነው ምን ሁሉ ነገር ቀሏል፣ ምን ኦንላይን ነው እያለ ያለ ሰው አይጠፋም። ወግቼዋለሁ። የመንፈስ ተመቷል። ኢየሱስ ጌታ ነው። አዎ ይኸውልህ መንፈሳዊ ነገር ወዳጅ እንዴት እንደሚጎዳ አታውቅም። ስታጣው አታውቅም። ይኸውልህ ሲገነባም ስታጣውም አታውቅም። በጣም አስቸጋሪ ነው። መንፈሳዊ ነገር ላይ serious መሆን አለብህ። ቀይ መስመር ያስፈልጋል። ቀይ መስመር በቃ ጨካኝ መሆን አለብህ። ቀስ እያለ ነው ሰይጣን የሚያፈርስ። ቀስ እያለ እርቃንህን እኮ ነው የሚያስቀር። አይደለም ሰው ስለ አንተ የሚገምተውን ሳይሆን አንተ ስለ ራስህ ማትገምተውን ሆነ እንድትገኝ ያደርጋል። መጨረሻ ላይ ደንበኛ ስጋዊ ሰው አድርጎ ያስቀምጣል። አሁን አላያችሁም? አንዳንድ church ውስጥ አንዳንድ ጴንጤ የቋጠረውን ቋጥሮ እኮ መፍታት አትችልም። ጴንጤ የቋጠረውን ቋጥሮ አትፈታውም። የተንኮል ብዛት እንደዚህ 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 አድርጎ ነው ያሰረው። አትፈታውም ነው የምልህ። በጾም ጸሎት አትፈታውም፣ አትፈታውም። እንዴ እዛ ሰፈር ያሉ ሰዎች ያሰሩት ቢሆን በኢየሱስ ስም ብለህ ታፈርሰዋል። በጾም ጸሎት ትገለብጠዋለህ። ስጋዊነትን እንዴት ነው የምታሸንፈው? አሁን እኛ የቸገረን እኮ ስጋዊ የሆነ አማኝ በዛ። ስጋው ብቻ የሚሰራ፣ ስጋው ብቻ የሚናገር፣ ሰማይን የማይሰማ፣ ስጋው ብቻ አስተያየት የሚሰጥ፣ ሰማው የማይል፣ እግዚአብሔር ነገረኝ የማይል፣ እግዚአብሔር አወራኝ የማይል፣ በቃ ዝም ብሎ የስጋውን ድምፅ የሚያወራል። ትሪት እንዴት ታደርገዋለህ ይህንን ሰው? ወዳጆቼ በጌታ በኢየሱስ ስም አንቀሳቅሳችኋለሁ። ከቆማችሁበት ከተያዛችሁበት መያዝ ሁሉ በኢየሱስ ስም እገፋችኋለሁ። የያዛችሁን እያስለቀቅኩኝ ከፊታችሁ ያለውን ሜዳ እያረኩኝ በኢየሱስ ስም እገፋችኋለሁ። ወደ ፍሬያማነት ከፍታ እገፋችኋለሁ። ፍሬያማ እንድንሆን እግዚአብሔር ይፈልጋል። በቃ ፍሬያማ እንድንሆን፣ እረፍ እንድናረግ ሰውን፣ እረፍት እንድንሰጥ ለሰው፣ እንድናሳርፍ ሰውን፣ ወገኖችን እንድናሳርፍ፣ ቅዱሳንን እንድናሳርፍ፣ ሰዎች እኛን ሲያስቡ እንዳይጨነቁ እረፍት እንዲሰማቸው። መንፈስ ቅዱስ ያረፈበት ሰው የረፍት ሰው ነው። መንፈስ ቅዱስ ስፍፍ ያለበት ሰው እረፍት ያለው ሰው ነው። ሰዎች ከሩቅ አይተው ሰላም ይሰማቸዋል። እሱን ሲያዩ አይረበሹም፣ አይታወኩም፣ ችግር ውስጥ አይገቡም፣ አደጋ ውስጥ አይገቡም። እርስ በራሳችሁ እየተቀናናችሁና እየተነካከሳችሁ ብሎ ቅዱስ ጳውሎስ የሚናገረው ለዚህ ነው። መታወክ አለ በዚህ church ውስጥ መታወክ አለ። እርስ በርስ መነካከስ አለ። እርስ በርስ መቀናናት አለ። ከዚህ የምትወጡት የመንፈስ ፍሬ በእናንተ ላይ ሲመጣ ነው ነው የሚላቸው ጳውሎስ። የመንፈስ ፍሬ በእናንተ ላይ ሲመጣ ኢየሱስ ጌታ ነው። ለማንኛውም ልምጣ ወደ መልእክቴ። ፍሬ በእኛ ላይ እንዲመጣ እግዚአብሔር ይፈልጋል። ለዚህ አይደለ እንዴ ነብዩ ኢሳይያስ በምዕራፍ 5 ላይ የሚነግረን ቅኔ ይቀኛል ለወዳጁ፣ የውሃ ጉድጓድ አዘጋጀውላት፣ ኮተኮትኳት፣ ድንጋያማ ነገሩን ለቅሜ አወጣሁ፣ መልካም አፈር አስቀመጥኩላት፣ ወይን ታፈራለች ብዬ ስጠብቅ ሆምጣጤ አፈራች አለ። ፍሬ ይጠብቅ ነበር እግዚአብሔር ከህዝቡ፣ ፍሬ ይፈልግ ነበር፣ ሆምጣጤ አፈራች። እግዚአብሔር ይጠይቃል፣ ያላደረግኩላት ምንድን ነው አለ። ፍሬ እንዳታፈራ ከእኔ ምናልባት የጎደለ ነገር ምንድን ነው ያለው ይላል። ጽድቅን እጠብቅ ነበረ፣ ደም ማፍሰስ ሆናል። ምሕረትን ይቅርታን እጠብቅ ነበረ፣ በቀል ጥላቻ ሆናል። እግዚአብሔር ፍሬያማ እንድንሆን እግዚአብሔር ይፈልጋል። የነ ጳውሎስን አገልግሎት እንያቸው። እነ ጳውሎስ በአገልግሎታቸው ለማያውቋቸው ለቆላስይስ ሰዎች ተንበርክኮ በእስር ቤት ሆኖ ይጸልያል ቅዱስ ጳውሎስ። እግዚአብሔር ሆይ አቤት፣ እግዚአብሔር ሆይ አቤት፣ የቆላስይስ ሰዎች በበጎ ስራ ሁሉ ፍሬ እንዲያፈሩ እጸልያለሁ። አረ ሃሌሉያ! አያውቃቸውም ግን ይጸልይላቸዋል። ፍሬያማ እንዲሆኑ እጸልያለሁ ይላል። የፊልጵስዩስ ሰዎችን ተሸክሞ ጌታ ሆይ ጌታ ሆይ አንድ ጥያቄ አለኝ፣ በዛ ከተማ ያሉ ሰዎች የጽድቅ ፍሬ እንዲሞላባቸው ጸልያለሁ ይላል። ይጸልያል ተንበርክኮ። የሚጸልይላቸው ፍሬያማ እንዲሆኑ፣ ፍሬ እንዲገኝባቸው፣ የህይወት ፍሬ በእነሱ ላይ እንዲሞላ። ሃሌሉያ! አየህ፣ ጸሎት በጣም ጥልቀት እየጨመረ ሲሄድ፣ ከዚህ በፊት ነግራችኋለሁ አይደል? ጸሎታችሁ በጣም አቅም እያገኘ ሲሄድ ከእናንተ ሰርክል ይወጣና ለሰው ይተርፋል። አሜን በሉኛ። አዎ፣ በጸሎትህ በጣም እያደግክ እንደሆነ የምታውቀው ስንት ሰዓት ጸለይክ አይደለም፣ ለማን ለማን ጸለይክ ነው። ጸሎትህ ከአንተ ጉዳይ ተፋቶ ለሰው መጸለይ ከጀመርክ አንተ አይኖች እየበሩልህ ነው። አሜን አትለኝም? አዎ፣ አንተ አይኖች እየተከፈቱ ነው ማለት ነው። በጸሎት ውስጥ ያለ ራስ ወዳድነት ከህይወትህ ከተራገፈ ጸሎትህ እያደገ ነው። አሁን ጳውሎስ በመንፈሳዊ ዓለሙ ስላደገ በራሱ ጉዳይ አይጸልይም፣ ተንበርክኮ ለሰዎች ይጸልያል። ደግሞ እንዲህ ይላችኋል፣ እግዚአብሔር ሆይ በበጎ ስራ ሁሉ ፍሬ እንዲያፈሩ፣ በበጎ ስራ ሁሉ ፍሬ እንዲያፈሩ፣ እምነታችሁ በዓለም ሁሉ ስለተሰማች ስለ እናንተ አምላኬን አመሰግናለሁ ይልና ደግሞ ሌላ ነገር ይቀራል። በበጎ ስራ ሁሉ ፍሬ እንድታፈሩ። የእግዚአብሔር መንፈስ ያለባቸው ሰዎች የበጎ ነገር ሙላት በእነሱ ላይ ሲገኝ አካባቢያቸውን ያስጨንቃል፣ ፕረስ ያደርጋል፣ ያስጨንቁታል። በጽድቅ ጉዳይ ያስጨንቁታል። ኢየሱስ ጌታ ነው። የእግዚአብሔር ክብር በእነሱ ዙሪያ ያብባል። የእግዚአብሔር ክብር bubble ያደርጋል፣ ይፍለቀለቃል። የእግዚአብሔር ክብር በህይወታቸው የእግዚአብሔር ሙላት ይመጣል። እንደዚህ አላቸው ለፊልጵስዩስ ሰዎች የጽድቅ ፍሬ ሁሉ እንዲሞላባችሁ፣ የጽድቅ ፍሬ ሁሉ እንዲሞላባችሁ። በዚህ ሰዓት አካባቢያቸውን ያሸንፋሉ። በእነሱ ዘንድ ያለውን ነገር ሁሉ ይጫናል። እግዚአብሔር በእነሱ ደምቆ ይታያል። ፍሬ ቅዱሳት መጻሕፍት የሚነግረን ይህንን ነው። ፍሬ እግዚአብሔር ከህይወታችን ይፈልጋል።
ፍሬ ማየት ይፈልጋል። ምን ያክል ዘመን በጌታ ቆየ አይደለም፣ ምን ያክል ፍሬ አፈራ፣ ምን ያክል የህይወት ፍሬ በአንቺ ላይ ይታያል ነው። ጳውሎስ ለዚህ መልስ አለው። ፍሬን የምናፈራው በራሳችን አቅም አይደለም። ፍሬ ተሰርቶ የሚመጣ ጉዳይ አይደለም። መንፈስ ቅዱስ በሰው ህይወት ላይ ሲመጣ፣ መንፈስ ቅዱስ ህልውናውን በሰው ህይወት ላይ ሲያስቀምጥ በሰው ልጅ ላይ የሚበቅል አንድ ጉዳይ አለ፣ ፍሬ። አሜን አትሉ? ፍሬ። የእግዚአብሔር መንፈስ በሰው ላይ ሲቀመጥ በሰው ህይወት ላይ ፍሬ ይወጣል። የሚታይ፣ የሚነካ፣ የሚዳሰስ፣ የሚያስታውቅ። አትናገርም። ብዙ ሰዓት ጸልያለሁ ብለህ አታወራም። እንዲህ እያደረኩኝ ነው ብለህ አታወራም። አትናገርም። ይታያል። ፍሬው ራሱ እያሸነፈ ይወጣል፣ እየገፋ ይወጣል፣ እየፈነቀለ ይወጣል። ምንም ነገር አይከለክለውም። እያሸነፈ ይወጣል። እባርካችኋለሁ በኢየሱስ ስም። እባርካችኋለሁ በኢየሱስ ስም። ባዶነትን ከእናንተ ቤት አራግፋለሁ። የህይወት ባዶነትን ከህይወታችሁ ላይ እለቅማለሁ። ፍሬ፣ በፍሬ የተሞላን እንድንሆን እግዚአብሔር ይፈልጋል። ስለዚህ ጳውሎስ ይናገራል፣ የመንፈስ ፍሬ ይላል። የመንፈስ ፍሬ፣ መንፈስ ቅዱስ በእኛ ላይ የሚያበቅለው ፍሬ። አሁን የምናገረው ድምፅ ወደ እናንተ የሚመጣው እዚህ ጋር የሆነ የተሰካ ነገር አለ። ከዋናው መስመር ጋር የተገናኘ የተሰካ ነገር አለ። ከመንፈስ ቅዱስ ጋር connect ስታረጉ፣ ከመንፈስ ቅዱስ ጋር really ስትነካኩ መንፈስ ቅዱስ properly affect ያደርጋችኋል። ህይወታችሁን ይቀይረዋል። ዝም ብሎ ለብ ለብ እኮ አይደለም፣ በቀጥታ ሲነካ መንፈስ ቅዱስ properly affect ሲያደርግ፣ ሲነካ፣ በአንተ ላይ ሰፍሮ ሲቀመጥ፣ እንዲህ ለብ ለብ ያሉ ሰዎች አይደሉም። አሁን ዝም ብሎ ገብተው ምናምን አለ። ከዚህ በፊትም ነግሬያችኋለሁ። ርር ያለ ጸሎት ጸልየህ እዚህ ጋር ስትወጣ አደገኛ ስድብ አፍ ላይ ይመጣል። እንዲህ ገባ ብለህ ስትወጣ አይደለም። ስፍፍ ብሎ ሲቀመጥብህ፣ የእግዚአብሔርን መንፈስ በኋላ ሰፍሮ ነበር። ስፍፍ ብሎ ሲቀመጥብህ፣ ሲወርስ፣ ሲቆጣጠር፣ የኔ የምትለው ነገር ሲጠፋ የዛኔ ታስታውቃለህ። አትናገርም፣ ለሰው አታወራም። ብዙ ነገር አትናገርም፣ ብዙ ነገር አትልም። የእግዚአብሔር መንፈስ በአንተ ላይ ፍሬውን ያወጣል፣ ይታያል። ልክ ቅርንጫፍ በወይኑ ግንድ ላይ ካልተጣበቀ በቀር ፍሬ ሊያፈራ እንደማይችል፣ ኢየሱስ ያለ እኔ ምንም ልታደርጉ አትችሉም እንዳለ፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ እንዳለ፣ ቅርንጫፍ በወይኑ ግንድ ላይ ካልተጣበቀ በስተቀር ፍሬ እንደማያፈራ፣ እኛ በክርስቶስ ላይ ባለን መታመንና መደገፍ ከእርሱ የሚወጣው የህይወት ዘር በእኛ ላይ ይበቅላል። ከእሱ የሚወጣው የህይወት መንፈስ ስርዓት በእኛ ላይ ይታያል። የእግዚአብሔር መንፈስ ወደ ሰዎች ህይወት ሲመጣ ፍሬን በእነሱ ላይ ያበቅላል። ፍሬን በእነሱ ላይ ያመጣል። ፍሬን በእነሱ ላይ ያወጣል። አንድ ፍሬ ልንገራችሁ ዛሬ፣ ገዢ የሆነ ፍሬ፣ ገዢ የሆነ ፍሬ ፍቅር። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በሰው ላይ በኃይል ሲወርድ፣ በኃይል ሲመጣበት ሰውየውን ከማንፈራፈር ባለፈ፣ ሰውየውን ከማንከባለል ባለፈ ፍቅር የሚባል ፍሬ በህይወቱ ይታያል። ጄልካቮስ ፍቅር የሚባል የህይወት ፍሬ በህይወቱ ይመጣል። የመንፈስ ፍሬ ግን ፍቅር ብሎ ጀመረ ጳውሎስ። አደገኛ የሆነ የፍቅር ጉልበት በህይወቱ ላይ ይወርዳል። በደልን የማይቆጥር ፍቅር፣ አሜን አትልም? በይቅርታ የታወቀ ፍቅር፣ ጠላቶቹን የሚወድ ፍቅር በህይወቱ ከፍ እያለ ይመጣል። ፍቅር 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 እያለ ይመጣል። የእግዚአብሔር ፍቅር በህይወቱ መብቀል ይጀምራል። አሸናፊ የሆነ ፍቅር በህይወቱ መታየት ይጀምራል። እንዲሁ መውጣትና መግባት ሳይሆን የሚተርፍ ፍቅር፣ ሰዎች መጥተው የሚቆርሱት ፍቅር፣ ይሞክሩታል እየለኩ፣ ቆይ ከዚህ እስከዚህ ብነካው አሁን ምንም በቃ ከዚህ በኋላ በጣም በቃ ጎኑን ነክቼ ክፉ ነገሩን አወጣለሁ ብሎ ይለኩታል። ከዛስ ይነኩታል፣ ምንም ነገር አይወጣበትም። እንዴ ምንድን ነው የሰውዬ ብሎ ድጋሚ ይለኩታል ጨምረው፣ ምንም ነገር አይወጣበትም፣ ምንም ነገር አይገኝበትም። የሚያሸንፍ ፍቅር፣ ሁኔታን የሚያልፍ ፍቅር፣ የሱ ያይደለ ግን የእግዚአብሔር የሆነ ፍቅር በህይወቱ ይገለጣል። የመንፈስ ፍሬ በህይወቱ ይመጣል። ፍቅር የሚባል የመንፈስ ፍሬ፣ የሚካፈል፣ የሚቆረስ፣ የሚነካ፣ የሚዳሰስ ሕያው የሆነ ፍቅር በህይወቱ መታየት ይጀምራል። የመንፈስ ፍሬ ግን ፍቅር። መንፈስ ቅዱስ ባለበት ሰው ህይወት ላይ መጀመሪያ የምታየው ፍቅር አለው ወይ? መንፈስ ቅዱስ በዛ ሰው ላይ እየሰራ እንዳለ የምታውቀው በፍቅር ሲመላለስ። ይሄ mechanical የሆነ ፍቅር አይደለም እኔ የምላችሁ። Man made የሆነ ፍቅር አይደለም እኔ የምላችሁ። ሰው ሰራሽ እንደምንም ጥሮ ተጋግሮ ጥርሱን ነክሶ የሚያመጣት ፍቅር አይደለም የምላችሁ። እንደዚህ ወጥሮ በቃ ሰርቶ የሚያመጣው ፍቅር አይደለም። መንፈስ ቅዱስ ዝም ብሎ የሚያፈሰው፣ አሜን አትሉኝም? አዎ፣ የሚያወርደው መንፈስ የሚያፈሰው የእግዚአብሔር መንፈስ የሚያመጣው ህያው ፍቅር፣ የሚቀመስ ሽታ ያለው ጠረን ያለው የሚያስታውቅ፣ ወዳጅም ጠላትም የሚለየው፣ የሚያውቋችሁም የማያውቋችሁም ሰዎች የሚነግሯችሁ፣ እናንተ ስትጠሩና ስትታዩ ሰዎች እናንተን ሲያዩ የሚያውቁት፣ የሚነኩት፣ የሚዳስሱት ሕያው ፍቅር በእናንተ ላይ መታየት ይጀምራል የእግዚአብሔር መንፈስ በሕይወታችሁ ሲሰራ። ለዚህ ጳውሎስ እንደዚህ አለ፣ የመንፈስ ፍሬ ግን ፍቅር ብሎ ተናገረ።
ለዚህ ነው ዮሐንስ ሲናገር ፍቅር እንደዚህ ነው አለ። እግዚአብሔር እኛን እንደወደደን ለኃጢአታችንም ማስተሰረያ ይሆን ዘንድ ልጁን መስዋዕት አድርጎ እንዳቀረበ እንደዚህ ነው አለና እስከዚህ ድረስ ቢነግረን ግማሽ እውነት ነበር። እግዚአብሔር እንዲህ አድርጎ ከወደደን፣ በክርስቶስ እንዲህ አድርጎ ከወደደን፣ እግዚአብሔር በልጁ እንዲህ አድርጎ ከተቀበለን እናንተም እርስ በርሳችሁ እንዲሁ ተዋደዱ። ከየት ይመጣል ይህ ፍቅር? እንዴት በህይወት ይመጣል? አየህ፣ እግዚአብሔር ወዶኛል፣ አሜን፣ ክብር ለኢየሱስ ያስብላል። እግዚአብሔር የኃጢአቴን ዕዳ ደምስሶታል፣ አሜን፣ ክብር ለኢየሱስ ያስብላል። በዚሁ የመዋደድ ልክ፣ በዚሁ የፍቅር ጥልቀት ከጎን ያለውን ሰው ተቀበለው። በዚሁ ንጹህ ፍቅር፣ በዚህ የእግዚአብሔር ፍቅር ከጎን ያለችውን እህት ተቀበላት፣ ከነበደሏ ቻላት፣ ተሸከማት፣ ሰፊ ትከሻ ይኑር ሲያስብል ግን ወደ ኋላ ነው የሚያስወጣው። እንዴት ይቻላል? የመንፈስ ቅዱስ ኃይል። የእግዚአብሔር መንፈስ ያለባቸው ሰዎች በዚህ ፍቅር የሚንቀሳቀሱ ናቸው። የእግዚአብሔር መንፈስ በላያቸው ላይ የተቀመጠ ሰዎች በዚህ የፍቅር ክብርና ሙላት የሚወጡ የሚገቡ ናቸው። የእግዚአብሔር መንፈስ በላያቸው ላይ ያለባቸው ሰዎች ይሄ ፍቅር በእነሱ ላይ ይታያል። አሁን እየተናገርኩኝ የእግዚአብሔር መንፈስ የሰዎችን ልብ ሲለውጥ ምን ነው አሜን ብትሉ፣ እያወራው የሰዎችን ልብ ሲነካ አየው። የሚያነሳቸው ሰዎች አሉ። አሜን አትሉ? የሆነን ነገር ከላያቸው ላይ የሚያስጥል አቤት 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 አሜን አትሉም እናንተ ሰዎች? የሆነ ነገር ከላያቸው ላይ የሚገለብጥላቸው ሰዎች፣ የሰነበተ የቆየ ዘመን ያስቆጠረ እድሜ ያስቆጠረ አልፈታ ያለ ቀንበርን የሚሰብር የእግዚአብሔር መንፈስ፣ የሚያስችል የእግዚአብሔር መንፈስ፣ አቅም የሚሰጥ የእግዚአብሔር መንፈስ እየነካችሁ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በሆነ ሰው ላይ እያረፈ ነው። I feel በሆነ ሰው ላይ ተቀመጠ። አየህ፣ እግዚአብሔር ወዶሃል በክርስቶስ፣ እግዚአብሔር ተቀብሎሃል በክርስቶስ። እሱን ትሸከመውና ሰፈር ይዘህ ትመጣዋለህ። እዚሁ ታካፍላለህ፣ እዚሁ ትመነዝረዋለህ፣ እዚሁ ቆርሰህ ትሰጣለህ፣ እዚሁ ትሰጣለህ። በፍቅር ትወጣለህ፣ በፍቅር ትገባለህ፣ በፍቅር ትመላለሳለህ። እግዚአብሔር ትከሻን ያሰፋዋል። እግዚአብሔር አቅም ይሰጥሃል። አየህ፣ የጎደለ ፍቅር ተሸክመህ አትኖርም። የጎደለ ፍቅር ተሸክመህ አትኖርም። እዚህ ጋር መሰዊያው ላይ በርትተህ ሰፈር ላይ አትስትም። እዚህ ላይ አሸንፈ መንፈሳዊ ጸሎትክ ላይ ቃል ማንበብ ላይ በርትተህ ሰፈር ላይ battlefield ላይ ዋናው የመዋጋ ሰፈር ላይ አትፎርሽም። በፍቅር ትመላለሳለህ። ማለት አንተ እኮ ችለው አይደለም፣ መንፈስ ቅዱስ እያስቻለ፣ መንፈስ ቅዱስ አቅም እየሰጠሽ፣ ችለሽ እኮ አይደለም፣ የእግዚአብሔር መንፈስ አቅም እየሰጠ፣ አሜን አትልም? የጌታ መንፈስ ጉልበት እየሰጠ። የእግዚአብሔር መንፈስ ወደ ህይወታችሁ ሲመጣ ለማንኛውም የመንፈስ ፍሬ ያቆጠቁጣል በላያችሁ፣ የመንፈስ ፍሬ ይወጣል በላያችሁ፣ የመንፈስ ፍሬ ይገኛል። የመንፈስ ፍሬ ይመጣል። አላያችሁትም? እግዚአብሔር በጠራችሁ በዛ በማለዳ በጠዋቱ በዛ ዘመን በደልን የማይቆጥር ፍቅር ተሸክማችሁ ስትሄዱ፣ ስትመላለሱ፣ ስትወጡ፣ ስትገቡ፣ ቸል ስትሉ፣ ሰው ጋር እሱ ነገር happen ቢያደርግ ቤቱን ጣሪያውን የሚገነጥል ጉዳይ እናንተ ሰፈር ላይ ተራ ሲሆን አላያችሁ? Walk ስታረጉት የእግዚአብሔርን ፍቅር experience ስታረጉት በልኩ ስትመላለሱበት። አሁን እኮ በእግዚአብሔር ቤት ስትሆኑ እኮ ሴጣን እኮ የሆነ ነገር እኮ እየወሰደባችሁ እኮ ነው። ቅንነታችሁን እኮ እንትን እያለው እኮ ነው። እንዴ ሁሌ እኮ በመንፈስ አይደለም በአእምሮም እኮ መመላለስ አለብን ብሎ እኮ እየነገረሽ እኮ ነው። እንዴ ምንድን ነው በአእምሮ እንዴ ወንጀል ወንጀል ነው እንትን ከሆነ እንዴ መቀጣት እያልክ እኮ ነው። እሱ ሌላ ትምህርት እኮ አስገብቶብህ ነው ይሄንን የወሰደብህ። ልምምድን እኮ የነጠቀህ፣ ለእግዚአብሔር የነበረውን ቅንነት እኮ የወሰደብህ ሌላ ትምህርት እኮ አስገብቶብህ ነው። ዛሬ አምላኬ ይመታዋል። ቅንነታችሁን የሰበረውን መንፈስ ይመታዋል። የዋህነታችሁን የወሰደውን መንፈስ ይመታዋል። ለእግዚአብሔር ያላችሁን ቅንነት፣ ለወንድሞች ያላችሁን ቅንነት፣ ለሰው ያላችሁን ፍቅር የወሰደውን መንፈስ ይመታዋል። ከላያችሁ ላይ ይራገፋል። ያ መንፈስ ክብር ለኢየሱስ ይሁን። ለማንኛውም የመንፈስ ፍሬ በመንፈስ የሚመላለሱ በመንፈስ የሚወጡ የሚገቡ የመንፈስን ፍሬ ተሸክመው ይሄዳሉ። በመንፈስ ፍሬ በጣም የተገለጡ ናቸው። የመንፈስ ፍሬ አለባቸው። ተሸክመዋል። የመንፈስን ፍሬ ተሞልተዋል። በመንፈስ ፍሬ ታጥቀዋል። የመንፈስን ፍሬ ይዘዋል። የመንፈስን ፍሬ አለባቸው። የመንፈስ ፍሬ አለባቸው። የሚነካ የሚዳሰስ ነገር አለ። ሄደህ የምትወስደው ነገር አለ። የምታየው ነገር አለ። ከነሱ የምትበላው ነገር አለ። የሚያስቀና ነገር አለ። እግዚአብሔር በዚህ መንፈስ ይባርከን። ግድ የላችሁም። እግዚአብሔር በዚህ መንፈስ ይባርከን። ስሙ በእኛ ላይ ተጠርቷል። እግዚአብሔር በዚህ መንፈስ ይባርከን። አየ እርስ በራሳችን ተባልተን ተናቅሰን አንችለው ወዳጅ፣ አትችለው፣ አትችለውም። በመንፈስ መመላለስ ነው የሚሻለው። አትችለውም። ለሁሉ ጉዳይ መልስ ሰጥተህ አትችለውም። ሁሉን ጉዳይ አብራርተህ አትችልም።
ለሁሉ ጉዳይ በቃ እንዲህ ብለህ አትችልም። በመንፈስ ተመላለስ። እግዚአብሔር መተው ያቃተን ነገር ያስተውሃል። ክብድ ብሎ አንቆ የያዘውን ነገር እግዚአብሔር ይሰብርልሃል፣ ይሰብርልሃል። አዎ ትክክል እኮ ነህ። እንደ ባለ አእምሮ ስታስበው በመንፈስ ተመላለስ፣ እግዚአብሔር ይቆርጠዋል። ትክክል ነሽ። እኔ ይህን ነገር አልተውም አልተውም፣ እንደ እግዚአብሔርም ይቅር እንድል አያስገድደኝም ትያለሽ። ምናልባት ትክክል ልትሆኚ ትችያለሽ። መንፈስ ቅዱስ በአንቺ ላይ ሲመጣ ግን ተራ ያደርገዋል ጉዳዩ። በጣም ያኮስሰዋል፣ ያሳንሰዋል። እግዚአብሔር በአንቺ ላይ ቀና ብሎ ሲታይሽ፣ ሲበራልሽ፣ መንፈሱ በአንቺ ላይ ሲመጣ ያንስብሻል፣ ተራ ይሆንብሻል። እባርካችኋለሁ በጌታ በኢየሱስ ስም። የልጅነታችሁ ዘመን ይመለስ። ያ የቀደመው ዘመናችሁ ይመለስ። እግዚአብሔር የፍቅርን እሳት በላያችሁ ላይ ያንድደው። የመንፈስ ፍሬ፣ መንፈስ ቅዱስ በእናንተ ላይ ሲመጣ የፍቅር ፍሬ በእናንተ ላይ ይታያል፣ ይበላል። በቃ በደልን አትቆጥርም። አንዳንድ ሰው እኮ አለ አሁን እዚህ ጉባኤ ውስጥ፣ ትንቢት አይደለም ምሳሌ ነው የምነግራችሁ። እሺ ትንቢት አይደለም። ትንቢት ሲሆን ትንቢት ነው እላችኋለሁ። ትንቢት አይደለም። አለ እኮ አሁን አንዳንድ ሰው የ30 ዓመት ችግር ይዞ የተቀመጠ እኮ አለ። ምናልባት ሰውየው እኮ ሞቶ ሊሆን ይችላል። 30 ዓመት እንዲህ አድርጎኝ አልረሳሁትም የሚል ሰው እኮ አለ። አቤት በረከትን ይዛል። ሰማይ ተዘግቶብሃል። ሰማይ በአንተ ላይ የሚከፈተው ስትለቅ ነው። ልቀቅ እስቲ፣ እለቃለሁ በሏ። እስቲ እለቃለሁ በሏ። አዎ የሞተ ሰው ላይ እኮ ወጥሮ የያዘ ሰው እኮ አለ። እንዴ እንደዚህ አድርጎኝ የሚል ሰው እኮ ልቀቅ። እንደ እግዚአብሔር በህይወት እኮ አኑሮሃል፣ አስቀጥሎሃል እኮ በህይወት አለ። ልቀቅ። መልቀቅ እኮ ያቃተ በስጋ ነው ያለው። ይሄ ይሰራል። አይምሮክ በጣም እየሰራ ነዋ፣ እየሰራ ነዋ። ይሄ እየሰራ ነው። ይሄ በጣም እየሰራ ነዋ። አለ ደግሞ ይሄንን የሚያበረታቱ ሰዎች አስተያየት ይሰጠዋል። እንዲህ አድርጎሽ አልነበር ይላል። እንዲህም እኮ ነክቶ አልነበረ እንዴ ደግሞ የዛሬ 5 ዓመት እንዲህ ሲያደርግሽስ እያለ ያብራራልሃል። ተንበርከክና አቃተኝ በለው እግዚአብሔርን። ንገረው አባትሽን፣ ጌታዬ ሆይ መልቀቅ አቃተኝ በለው። ንገረው አምላክህን አቃተኝ በለው። አምላክህ ገንጥሎ ያወጣልሃል፣ ያስረሳል። ትውስታው ባንቺ ውስጥ እንዳይኖር አድርጎ ይነቅልልሻል። ትዝታው እንዳታውቂው አድርጎ ያነሳዋል፣ ያክምሻል፣ ይጠግንሻል። ጠባሳው እንዳይታይ አድርጎ። እንዴ ጴንጤን እኮ ስንት የሚደበቅ ሰው አለ መሰለህ? ስንት ይደበቀዋል። በዚህ ሲመጣ ደስታ ይተጠፋል። እንዴ ካገኘኝ አይለቀኝም ብሎ ሂድና እቀፈው። ኢየሱስ ጌታ ነው። እቀፈው። ረስቼዋለሁ በለው፣ ትቼዋለሁ በለው። አሳየው የእግዚአብሔርን ፍቅር። አቦ ባርካችኋለሁ በጌታ በኢየሱስ ስም። እባርካችኋለሁ በኢየሱስ ስም። ቤታችሁን፣ ኑሯችሁን፣ ዘመናችሁን እባርካለሁ። የሰማይ ፍቅር በእናንተ ላይ ይምጣ። ከመንፈስ የሚሆን ፍቅር በእናንተ ላይ ይምጣ። መጽሐፍ ሲናገር እንደዚህ ይላል። ይሄ ነገር እጸልይላችኋለሁ። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም። የእግዚአብሔር መንፈስ ባንተ ላይ ሲመጣ የመጀመሪያ የሰማይን ፍቅር ይቀሰቅሳል። አቤት አቤት ኢየሱስ ኢየሱስ ትላለህ። መንፈሱ አንተ ላይ ሲመጣ ኢየሱስ ኢየሱስ ትላለህ። ከዛስ ለወንድም የምታጋራው ፍቅር፣ ለእህት የምታጋራው ፍቅር። አሜን አትሉኝም እንዴ? አዎ አዎ። ጌታ ይህንን ነገር ደግመ ነገራችሁ ይላል። አንዳንድ ነገሩን ተው ባካችሁ። እስቲ ተዋለሁ በሉኝ። እስቲ ተዋለሁ በሉ። ግድ የለም በሉ በሉ፣ እተዋለሁ በሉ እስቲ። አዎ እግዚአብሔር ደግመ ነገራችሁ አለኝ። እተዋለሁ በሉ እስቲ። አዎ መልቀቅ ያቃታቸው ሰዎች አሉ። ነክሰው የያዙ ሰዎች አሉ። እንደዚህ ነክሰው እስቲ እተዋለሁ በሉ። ምን አይነት ነው? እስቲ ተዋለሁ በለኛ። እስቲ እለቃለሁ በለኛ። አዎ ልቀቅ። ስትለቅ እግዚአብሔር የሚጀምረው ነገር አለ። ስትተው እግዚአብሔር፣ ይሄ ምልክት ነው። ስትለቅ እግዚአብሔር የሚጀምረው ነገር አለ። ስትተው እግዚአብሔር በአንተ ህይወት የሚጀምረው ነገር አለ። አንዳንድ ነገር ከቆሙብህ የሆነ ነገር ስለያዝክ አንቀ ይዘሃል። እዚህ ጋር እግዚአብሔር የሆነን የበረከትን ናዳ በላይ ላይ ሊያዘንብ ይፈልጋል። አንተ አንቀ ይዘሃል። እዚህ ጋር ነክሰህ ይዘሃል። አንቀ ይዘሃል። ተወው፣ ልቀቀው። እግዚአብሔር በአንተ ህይወት ይመጣል። ልቀቂው፣ እግዚአብሔር በአንቺ ህይወት ይመጣል። አየህ፣ የእግዚአብሔር ፍቅር በአንተ ላይ፣ የእግዚአብሔር መንፈስ በአንተ ላይ ሲመጣ የሰማይን ፍቅር ይቀሰቅሰዋል። ኢየሱስ ኢየሱስ ትላለህ። ከዛስ ይሄንን ፍቅር ታካፍላለህ፣ ትኖረዋለህ፣ walk ታደርገዋለህ፣ experience ታደርገዋለህ፣ ትወጣለህ፣ ትገባለህ። በዚህ ፍቅር ትጠራለህ፣ በዚህ ፍቅር ትታወቃለህ። እግዚአብሔር ይሄን መንፈስ በላያችን ላይ ያምጣ። እግዚአብሔር ይሄን መንፈስ በላያችን ላይ ያምጣ። ክብር ለኢየሱስ ይሁን። ቆመን እንጸልያለን።